ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዚህ ቻናል ተከታታይ የሆናችሁ ባላችሁበት የአላህ ሰላም፣ እዝነት፣ በረከት በእናንተ ላይ ይሁን እያልኩኝ ዛሬ ለየት ያለ ታሪክ ይዤላችሁ መጥቻለሁ። የታሪኳ ባለቤት በጣም ወሳኝ ሴት ከመሆኗ የተነሳ አላህ ሱብሓነሁ ወተዓላ ቁርአን ላይ ተመላልሶ ብዙ ጊዜ ስሟን ይጠቅሳል ማለት ነው። ደግሞ ብቸኛዋ ቁርአን ላይ የተጠቀሰ ስሟ የተጠቀሰ ሴት ሆና ነው የምትገኘው። መገመት ትችላላችሁ። በእሷ ስም ደግሞ አንድ ሱራ ተጠቅሷል ማለት ነው። ይሄ ብቻ አይደለም፣ በቤተሰቧ ስም በአባቷ ስም አንድ ሱራ ተጠቅሷል። ይሄ ሁሉ ደረጃ ለማድረሳት ረሱል ሰለላሁ ዐለይሂ ወሰለም ስለሷ ሲያወራ እንዴት በጥሩ ሁኔታ ሲያወራ ነበር። ምን አይነት ስብዕናና ምን አይነት ኢማንና ምን አይነት ደረጃ አላህ ዘንድ ቢኖራት ነው አላህ ሱብሓነሁ ወተዓላ እንዲህ ይሄን ሁሉ አሞጋግሶ ተመላልሶ ስለሷ በሚገርም ሁኔታ ንጽህናዋን፣ ክብሯን፣ እውነተኛ ተናጋሪ መሆኗን ተመላልሶ መናገሩ ለምን አስፈለገ ብዬ አተነተንኩኝና እኔም ደግሞ መጨረሻ ላይ ወስኜ ለመናገር መጣሁኝ ማለት ነው። ኢንሻአላህ ይሄ ብቻ አይደለም። እሷ አሁን ለምሳሌ እዚች ምድር ላይ ትዳር ስላልነበራ ስላልያዘች ወደ አኺራ ደግሞ ከሄደች ሁሉም ሰው ትዳር መያዝ አይቀርም ማለት ነው፣ ጀነት ውስጥ ማለት ነው። ያኒ ያላገባ ሰው አይገኝም። ስለዚህ አኺራ ላይ ጀነት ውስጥ የእሷ ባል የሚሆነው ማን ነው የሚለውንም አብረን የምናይ ይሆናል ማለት ነው። እስከ መጨረሻ ድረስ እንድትከታተሉኝ በክብር ጠይቄያችኋለሁ። ተጋበዙልኝ። አሁን በቀጥታ ወደ ታሪኩ እናልፋለን ማለት ነው። ወደ ታሪኩ ከማለፋችን በፊት ዑለማዎች እንደሚሉት ከሆነ እዚች ምድር ላይ የረገጡች ምድር ከረገጡ ሶስት ሴቶች አላህ ሱብሓነሁ ወተዓላ ውብና ቆንጆ ከማንም አይነት ሴት በላይ ቆንጆ አድርጎ ነው የፈጠራቸው ይላሉ ዑለማዎች። ሶስት ሰዎች ሶስት ሴቶች ናቸው። እናንተ ደግሞ አራተኛ ነን ማለት ትችላላችሁ። ኢንሻአላህ ምንም የሚከለክላቸው ነገር የለም ሙሉ confidence ካላችሁ። ምክንያቱም አላህ ሱብሓነሁ ወተዓላ ለቀድ ኸለቅና الኢንሳነ ፊ አሕሰኒ ተቅዊም፣ የሰው ልጅ በሚገርም ቆንጆ ደስ በሚል ሁኔታ ላይ እሱን ፈጥረነዋል ስለሚል ይሄንን confidence ይዘህ እኔ ቆንጆ ነኝ፣ ውብ ነኝ፣ ጎበዝ ነኝ ማለት ትችላለህ። ኢንሻአላህ ሴቶችን ነው እያልኩኝ ያለው፣ ወንድም ደግሞ እንደዛ ማለት ትችላለህ ማለት ነው። የመጀመሪያዋ አላህ ሱብሓነሁ ወተዓላ ለመጀመሪያ ጊዜ የፈጠራት ሴት ናት። እሷ ደግሞ ከአደም የፈጠራት የአደም ሚስት ትሆናለች ማለት ነው። እሷ ማናት? የኛ እናታችን ሐዋ። አላህ ሱብሓነሁ ወተዓላ ሐዋን በጣም ቆንጆና ውብ አድርጎ ነው የፈጠራት ይባላል። እውነትም ነው፣ አላህ ቆንጆና ውብ አድርጎ ነው የፈጠራት። ምክንያቱም የመጀመሪያ ሰው የሴት ልጅ ፍጡር ስለሆነች ቆንጆና ውብ ትሆናለች የሚል ግምት ምንም የሚያጠራጥር ነገር አይደለም ብዬ ነው የማስበው። ሁለተኛ ደግሞ ሳራ ትባላለች። ሳራ ማለት የነቢዩላህ ኢብራሂም ሚስት ናት። የአብርሃም ሚስት ናት እንደሚባለው ማለት ነው። አላህ ሱብሓነሁ ወተዓላ ሳራን በጣም ውብና ቆንጆ አድርጎ ነው የፈጠራት ይላሉ ዑለማዎች ማለት ነው። ሐታ ነቢየና ዩሱፍ የሷ የዘር ዘንድ ስለሆነ ከሷ ግማሹን ውበት የሷን ያገኘው፣ ያኒ እሷ የሷን ግማሽ ውበት ነው ያለው ይባላል ማለት ነው። ነቢየና ዩሱፍ ደግሞ እንደሚታወቀው የሱ ታሪክ ከሱ ውበትና ቁንጅና የተነሳ ሴቶች እጃቸውን እስኪቆራረጡ ድረስ እሱን እያዩት ብርቱካኑን ለመቆራረጥ አስበው ብርቱካኑን አልፎ እጃቸውን እስኪሸረካክቱ የደረሱለት ቆንጆና ውብ ሰው ነው ማለት ነው። እሷ ደግሞ ምን ያህል ቆንጆና ውብ እንደሆነች እዚህ ጋር መገመት ትችላላችሁ። ሶስተኛ ላይ ደግሞ መርየም ብንት ኢምራን ትባላለች ማለት ነው። የዛሬዋ የታሪክ ባለቤታችን የሆነችዋ መርየም ብንት ኢምራን ትባላለች። አላህ ሱብሓነሁ ወተዓላ ቆንጆና ውብ አድርጎ ነው የፈጠራት። በዛ ላይ ይሄ ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ይላሉ? ከሙለ ሚነ ሪጃሊ ከሲር፣ ከወንዶች አላህ ሱብሓነሁ ወተዓላ ብዙ ወንዶችን ሙሉ አድርጎ በአእምሯቸው፣ ምክንያቱም ከወንዶች ነቢይ ስለሚላክ ረሱል ስለሚላክ በአእምሮም በሁሉም ነገር ቆንጆና ውብ አድርጎና አእምሯቸውን አብስሎ ነው የላካቸው አላህ ሱብሓነሁ ወተዓላ ነቢያቶችን ማለት ነው። ወለም የክሙል ሚነ ኒሳኢ ኢላ አርባዓ፣ ከሴቶች ደግሞ አላህ ሱብሓነሁ ወተዓላ ሙሉ አድርጎ የላካቸው አራት ሴቶች አሉ ይላሉ። መጀመሪያ ላይ ረሱል ሰለላሁ ዐለይሂ ወሰለም የጠቀሱት ማንም ቢሆን ጥሩ ነው፣ መርየም ቢንት ኢምራን ነው ረሱል ሰለላሁ ዐለይሂ ወሰለም የጠቀሱት። አላህ ሱብሓነሁ ወተዓላ በአእምሮም በብልህናም በእውቀትም በሁሉም ነገር በኢማንም በተቅዋም በሁሉም ነገር አላህ ሱብሓነሁ ወተዓላ ሙሉ አድርጎ የፈጠራት ሴት ልጅ ናት ማለት ነው። ሁለተኛ ደግሞ ኸዲጃ ቢንት ኹወይሊድ የረሱል ሰለላሁ ዐለይሂ ወሰለም ሚስት ሆና ትገኛለች። አላህ ሱብሓነሁ ወተዓላ ያኒ የበሰለችና አዋቂና ሐታ ኸዲጃ ቢንት ኹወይሊድ በጃሂልያ ዘመን ህዝቡ እንዳለ ታቦትን ጣዖትን ሲገዙ እሷ ለአንድም ጊዜ ለጣዖት አልተገዛችም ይባላል ማለት ነው። ይሄ ብቻ አይደለም፣ ከአላህ ውጪ በሌላ ነገር ምላ ራሷ አትታወቅም ይባላል። ይሄ ዝና ነው፣ ይሄ ነገር ነው እሷን ሙሉ የሚያደርጋት ማለት ነው። ሶስተኛ ላይ ደግሞ አሲያ። አሲያ ማለት ደግሞ የፊርዓውን ሚስት ናት። የፊርዓውን ሚስት አንድ ምሳሌ ልስጣችሁ። ፊርዓውን ካወቀባት እሷ በአላህ እንደምታምን ካወቀባት በኋላ ምንድነው ያደርጋት?
ቀጣት። ፀሐይ እሳት ላይ ሲያቃጥላት ሲደበድባት ነበር ነፍሷ እስክትወጣ ድረስ ማለት ነው። ይሄ ሁሉ ነገር እሷ ሳይሰማት ምንድን ነው ያለችው? قالت رب ابن لي عندك بيتا في الجنة፣ ያ አላህ እኔ ይሄ ስቃይ ምንም እየተሰማኝ አይደለም፣ አንተ ራስህ ጋር ጀነት ቤት ስራልኝ ትላለች ማለት ነው። ይሄ ነገር ነው እነሱን ሙሉ የሚያደርጋቸው። ዱንያን ትቶት አኺራ ላይ ስለሚንጠለጠሉ ነው ሙሉ በሙሉ ሙሉ የሚያደርጋቸው ማለት ነው። አራተኛ ላይ ደግሞ የምትገኘው ፋቲማ ቢንት ሙሐመድ፣ የሙሐመድ ሰለላሁ ዐለይሂ ወሰለም ፋቲማ ቢንት ሙሐመድ የዓሊ ኢብን አቢ ጣሊብ ሚስት፣ የሐሰንና የሁሴን እናት የሆነችዋ ሴት ናት። አላህ ሱብሓነሁ ወተዓላ በውበትም በሁሉም ነገር በእውቀትም ሙሉ አድርጎ የፈጠራት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ መግቢያችን ነው። አሁን ደግሞ ስለ ሴቶች ካወራን በኋላ፣ ምክንያቱም መርየም እዚሁ ስለምትገኝ ነው ሁሉንም የጠቀስኩኝ፣ ይቅርታ አድርጉልኝ ስላረዘምኩባቸው። አሁን ደግሞ አላህ ሱብሓነሁ ወተዓላ ወደ ታሪኩ ስንገባ ቁርአን ላይ ምን ይላል? ሱረቱ ልክ ቁርአን ስትከፍት ማለት ሱረቱል ፋቲሃ አለ፣ ከዛ ቀጥሎ ደግሞ ሱረቱል በቀራ አለ፣ ከዛ ቀጥሎ ደግሞ ሱረቱ አልኢምራን አለ። አልኢምራን ለምንድን ነው የተባለው? ከየት ተገኝቶ ነው ይሄ ነገር አልኢምራን የመጣው? ከየት ነው? ቁርአኑ ጋር የቱ ጋር ነው ያለው ብላችሁ ከጠየቃችሁ እናንተ በጣም ጎበዝ ናችሁ፣ እየተከታተላችሁ ነው ማለት በደንብ። ስለዚህ አላህ ሱብሓነሁ ወተዓላ ሱረቱል አልኢምራን ቁጥር 33 ላይ ምን ይላል? ኢነላህ አስጠፋ፣ አላህ ሱብሓነሁ ወተዓላ የመረጣቸውን ሰዎች፣ የወደዳቸውን ሰዎች፣ ትልቅ ቦታ ያላቸውን ሰዎች፣ እሱ ጋር ያላቸውን ሰዎች ይጠቅሳቸዋል ማለት ምን አለ? አንደኛ ላይ አደም አለ፣ ኑህ፣ ኢነላህ አስጠፋ አደመ ወኑሃን ወአለ ኢብራሂም ወአለ ኢምራን ዐለል ዓለሚን፣ ከዓለም ላይ ከህዝቦች እንዳለ የመረጣቸውን አራት ሰዎችን ጠቀሰ። አደምንና ኑህንና ከዛን ደግሞ ኢብራሂምንና አልኢምራንን አለ፣ የአልኢምራን ቤተሰብን አለ። አልኢምራን የሚባለው ሰውዬ ማን ነው ብላችሁ ልትጠይቁ ትችላላችሁ። ቅድም ምንድን ነው ያልኩት? መርየም ቢንት ኢምራን። መርየም የማን ልጅ ናት? የኢምራን ልጅ ናት። በደንብ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። ስለዚህ መርየም የኢምራን ልጅ ከሆነች ኢምራን ደግሞ እሱ ቁርአን ላይ የተጠቀሰው ሰው ሆኖ ይገኛል ማለት ነው። ሱብሃንአላህ፣ አስባችሁታል? አላህ ከመረጣቸው ሰዎች አላህ የመረጠው እሱ ለምንድን እንዲህ የመረጠው ቁርአን ውስጥ ለምን ጠቀሰው ብላችሁ መጠየቅ ደግሞ ጎበዝ ጥሩ ጥሩ ጥያቄ ነው ብዬ ነው የማስበው ማለት ነው። ይሄ ኢምራን የሚባል ሰውዬ በፍልስጤም ውስጥ በቤተል መቅደስ ውስጥ ኢማምና ኻጢብና በጣም ህዝብ ጋር የተወደደና አላህ ዘንድ በጣም ወደ አላህ የቀረበ ሰው ሆኖ ይገኛል ማለት ነው። በዛ ሰዓት የቤተል መቅደስ ኢማሞች ሁለት ሰዎች ናቸው። አሁን የአራት ሰዎችን ታሪክ እንጠቅሳለን። አንደኛ የኢምራን፣ ሁለተኛ የዘከርያና ሐናና ኤሊሳ፣ አራት ሰዎች አሉ። ሁለት ሴቶችና ሁለት ወንዶች አሉ ማለት ነው። ዘከርያ ነብይ ነው። በዛ ሰዓት ዘመን ነብይ ነው። ኢምራን ደግሞ ጥሩ ሰው ነው። ሷሊህ ረጁል ሷሊህ ይባላል። ጥሩ ሰው ከነበሩ ሰዎች መካከል ብቸኛው እዛ እሱ ነበር። የቤተል መቅደስ ኢማምም ነበር ማለት ነው። ከዘከሪያ ጋር ተራ በተራ ነው የሚያሰግዱት። ሁለተኛ ሶስተኛ ላይ ደግሞ ያለችው ማናት? ሐና ማለት የመርየም እናት ናት፣ የኢምራን ሚስት ናት። ስለዚህ ደግሞ ዘከሪያ ደግሞ የኤሊሳ ባል ነው። እሷ ኤሊሳ ደግሞ የሐና እህት ናት። ሁሉም ቤተሰብ ናቸው ማለት ነው። ደግሞ ዘከሪያና ኢምራን በጣም best ጓደኛዎች ናቸው ማለት ነው። በአላህ መንገድ ላይ እርስ በእርስ ያኒ በጣም ያኒ ሰው ወደ ኸይር ወደ መምራት ኢባዳ አንድ ላይ በማድረግ በጣም ይተባበሩ ነበር። ስለዚህ አንድ ቀን ኤሊሳና ሐና ቤተል መቅደስ ውስጥ ቁጭ በሚሉበት ሰዓት ህፃናቶች ሲጫወቱ ያያሉ ማለት ነው። ሲጫወቱ፣ ሰውን ሲከድሙ፣ ያኒ ቤተል መቅደስን ሲያጸዱ ምናምን ታያለች። በዛ ሰዓት ሁለቱ ቁጭ ይሉና ምን ያስባሉ? ምን አለበት አላህ ለእኛም ልጅ ሰጥቶን እንደዚህ ለቤተል መቅደስ አሳልፈን ሰጥተን አላህ ዘንድ ጥሩ ነገር ብናገኝ ብሎ ያስቡ ነበር ማለት ነው። ስለዚህ በዚህ ሁኔታ የሄደች እያለ በቃ ምንም ሊያደርጉ አልቻሉም። እነሱ ደግሞ አሁን ገና ወደ 60 70 ዓመት ደርሰዋል ኤሊሳና ሐና ማለት ነው። ግን ልጆች አላገኙም ማለት ነው። ግን ልጆች የማግኘት ተስፋ አላቸው። ሁለቱም እስካሁን ልጆች ምንም ስላላገኙ ምንም ማድረግ አይቻሉም። ከአላህ ነው፣ አላህ ነው የሚሰጠው፣ አላህ ነው የሚነሳው ብሎ አምኖ ቁጭ እያሉ ነው። አንድ ቀን በዚህ ሁኔታ ኤሊሳና ሐና ወደ ቤት ከገቡ በኋላ በሚቀጥለው ቀን ሐና ወደ ውጭ ትወጣና ወደ ውጭ ወጥታ ፀሐይ ምናምን አድክሟት ወደ ዛፍ ስር ቁጭ ትልና የሆነ ዛፍ ስር ቁጭ ብላ እንዲህ በቃ ያኔ ታስባለች ማለት አላህ ልጅ ቢሰጠኝ ብላ ታስባለች። በዚህ እድሜ ግን የማይታሰብ ነገር ነው። አላህ ዘንድ ደግሞ ምንም የሚስተካከለው ነገር የለም ብላ ስለምታስብ ምን አለች? እንዲህ ቁጭ ብላ ስታይ የሆነ ወፍ መጣና ሌላ እቺ የራሱ ልጁን ያኔ ጫጩቷን ሲያበላ ታያለች። ከሩቅ ቦታ ምግብ አምጥቶላት ሲያበላ ታያለች። አለች በቃ አላህ ሱብሓነሁ ወተዓላ የፈለገውን ለካ እንዲህ ነው የሚረዝቀው። ይሄን ወፍ እንኳን ቀልብ ሰጥቶት እንዲህ ለልጁ እያበላው ነው። ምን አለበት የአላህ ለእኔም ልጅ ብትሰጠኝ ብላ በቃ ተማጽና በዛው ሰዓት ትለምናለች ማለት ነው። ወፉን አይታ ቀንታ ማለት ነው። ስለዚህ ደግሞ አላህ ሱብሓነሁ ወተዓላ ዱዓዋን እስትጃብ አደረገላት። እስትጃብ ካደረገላት በኋላ ሄዳ አረገዘች። ካረገዘች በኋላ ቤተል መቅደስ ትሄድና ልጇ ሲንቀሳቀስ በሆዷ ሲንቀሳቀስ ታይና ያ ረቢ ለቤተል መቅደስ ልጅ ልሰጥ ነው። በዛ ሰዓት ምንድን ነው የለመነችው? ልጅ ቢሰጠኝ ብቻ ነው ያለችው። ወንድ ልጅ ምናምን አላለችም ማለት ነው። ቤተል መቅደስ ከሄደች በኋላ ምን ትላለች? ያ ረቢ ይሄ ልጅ ወደዚህ ምድር በሰላም የሚመጣ ከሆነ ለቤተል መቅደስ ነው የምሰጠው፣ ያኒ ለምንም አገልግሎት ለሱ ምንም አልፈልግም ብላ ለአላህ ስለት ትገባለች ማለት ነው። ስለት ከገባችለት በኋላ ትመለስና ኢምራን ደግሞ ይጠይቃታል። ምን ብለሽ ነው አላህን የለመንሽ ብሎ ሲጠይቃት እኔ ልጅ ከሰጠኸኝ ነው ያልኩት። ታዲያ ለምን ልጅ ከሰጠኸኝ ከምትይ ለምንድን ነው ወንድ ልጅ ስጠኝና ለቤተል መቅደስ አሳልፌ ሙሐረር አድርጌ እሰጣለሁ ለምን ሳትይ ይላትና ከዛ ጋር በዛ መካከል ላይ ትንሽ ያኔ ይነጋገራሉ። ከዛ በኋላ እሷ እርጉዝ በምትሆንበት ሰዓት ኢምራን ይህንን ዓለም ለቆ ይሄዳል ማለት ነው። ይህንን ዓለም ለቆ ከሄደ በኋላ እሷ ለብቻዋ ልጇን ለመውለድ የሚያሳዝነው ነገር ገና አሁን የሚወለደ ልጅ እንደ ነቢያና ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚህ ምድር ሲመጣ የቲም ሆኖ ያለ አባት ሊመጣ ነው ማለት ነው። ይሄ ነገር ደግሞ እንዲሁ ከቀጠለች በኋላ እርግዝናዋ ይከፊልና ከፊልና ከዛን ደግሞ እሷ ትወልዳለች። ልክ ስትወልድ እዛ ሰው ህዝቡ እንደነገርኳችሁ ኢምራንን በጣም ነው የሚወዱት፣ በጣም ነው የሚያከብሩት። የአገሪቷ እንደ ንጉስ ነው የሚያዩት ማለት ይቻላል ማለት እንደ ጥሩ ንጉስ ነው የሚታየው ማለት ነው በቤተል መቅደስ ውስጥ በፍልስጤም ውስጥ ማለት ነው። ስለዚህ ሁሉም ሰዎች መርየም ከተወለደች በኋላ እሷ ደግሞ መርየምን ከወለደቻት በኋላ ምንድን ነው ያለችው? አለችና ደነገጠች። ያኔ እስካሁን ድረስ እሷ ወንድ ነው የማገኘው ብላ ነው ዱዓ ስታደርግ የነበረው፣ ስትለምን የነበረው፣ ስትፈልግም የነበረው ማለት ልክ እንደወለደች قالت رب إني وضعتها أنثى፣ ያ አላህ እኔ እኮ ሴት ልጅ እኮ ነው የወለድኩኝ ብላ ለአላህ ትነግራለች ማለት ነው። ደግሞ በዛ ላይ ምን ትላለች? وليس الذكر كالأنثى፣ ወንድ ልጅ ደግሞ እንደ ሴት ልጅ አይደለም። እኔ የምፈልገው ወንድ ልጅ ለቤተል መቅደስ ለመስጠት ነበር፣ ለአገልግሎት ልሰጠው ነው። አሁን እቺን ሴት ልጅ ደግሞ ለቤተል መቅደስ አገልግሎት መስጠት አልችልም፣ እንዴት ነው ምናምን ብላ ስትጠይቅ አላህ ደግሞ ተቀበላ። فتقبلها ربها بقبول حسن وأنبتها نباتا حسنا። ያኒ አላህ Subhanahu Wa Ta'ala እሷን ስለቷን ለቤተል መቅደስ እሷን እንድትሰጥ አዘዛት፣ ተቀበላት። ወንድም ይሁን ሴትም አስጭ አላት። ከዛ በኋላ እሷ አሁንም ደግሞ በዚህ ሁኔታ ከወለደቻት በኋላ ያ ረቢ ልጅ ስጠኝ ብላ ያኒ ከሷ ዘር እንኳን ምን ብና የደረሰችው إني سميتها مريم وإني أعيذها بك وذريتها። አስባችሁታል? ገና እንትን ከማለቷ በፊት አሁን እኔ መርየምን ወንድ ልጅ እንኳን ካልሆነች ምን አለች? እሷን ስሟን መርየም ብያለሁ፣ እሷንና ከሷ የሚመጣውን ዘር ከሰይጣን አላህ ያ አላህ ወይ ጠብቅልኝ ብላ በአንተ ነው የምጠብቀው ብላ ዱዓ ታደርጋለች ማለት ነው። ዑለማዎች እንደሚሉት ምንድነው እዚህ ምድር ላይ መጥቶ የትኛውም ሰው በሰይጣን ሳይቆነጠጥ ወደዚህ ምድር አልመጣም ከመርየምና ከዒሳ ኢብን መርየም ውጭ ሁሉም ሰው ይሄ ነገር ተጽዕኖ ደርሶበታል ይላል። ምክንያቱም የእሷ ዱዓ ነው ይሄን ሁሉ ያደረገው ማለት ነው። አሁን እሷ ዱዓውን እንዲሁ እየቀጠለችበት ነው። በቃ በመርየም መንገድ ሌላ ልጅ እንዲመጣ ትለምናለች ማለት ነው። የአባቷን ቦታ የሚተካ አንድ ሰው ይፈልጋሉ በዛ ሰዓት ማለት ነው። ከዛ በኋላ ከተወለደች በኋላ ሰዎቹ እሱን ስለሚያከብሩት እቺ ልጅ የቲም ናት፣ ወደዚህ ምድር የመጣችው የቲም ናት። በዚህ ላይ ደግሞ ቤተል መቅደስ ውስጥ ቁጭ ብላለች፣ ለአገልግሎት ተሰጥታለች። ከዛ በኋላ እቺ ልጅ የሚንከባከባት ሰው ደግሞ ያስፈልጋል። ሁሉም ሰው ይመጣና ምን ይላሉ? መርየምን እኔ ነኝ የምንከባከባት፣ መርየምን እኔ ነኝ የምንከባከባት፣ እሷ የዚህ የተከበረ ሰው ልጅ ናት፣ እኛ ጋር ደግሞ የተከበረች መሆን አለባት። ሁሉም ሰው በቃ እኔ ነኝ የማሳድጋት፣ የእሷን ኃላፊነት እኔ ነኝ የምወስደው ብሎ መረባረብ ይጀምራሉ። ዘከርያ በዚህ ሰዓት ይመጣና አረ እኔ ነኝ የምገባት፣ እሷ ለእኔ ነው የምትገባው፣ እኔ ነኝ እሷን ልንከባከባት የሚገባው ይላል። ምክንያቱም አንደኛ ላይ ኢምራን የኔ ጓደኛ ነው፣ አብረን ነበር ቤተል መቅደስን ውስጥ ስናሰግድ የነበረው። ስለዚህ እኔ ነኝ ሐቅ ያለኝ እሷን ለማሳደግ ይላል ማለት ነው። ይሄ ብቻ አይደለም፣ ደግሞ የእሷ አክስት የኔ ሚስት ናት። ስለዚህ ደግሞ የበለጠ ለእኔ ቅርብ ነው የምትሆነው፣ ለእኔ ስጡኝ ይላል። ሁሉም ደግሞ እምቢ ይላሉ። ይሄንን ኸይርማ ለማንም አሳልፈን አንሰጥም ብሎ በቃ ይረባረቡባታል። ከዛ በኋላ ላይ ምን ይፈጠራል? እጣ መጣል አለብን ይላሉ። እጣ ለመጣል ይወስኑና ከዛን ደግሞ እጣውን እንዴት ነው የሚጥሉት? ቀለም ያመጡና ቀለሙ ደግሞ ወይ ደግሞ እንጨት ያመጡና እንጨት ላይ ስማቸውን ይጽፉና ወንዝ ውስጥ ይወረውሩታል። ወንዙ ይዞ የሚሄደው ውሃ ቀለጠ። በቃ እሷን የማሳደግ እድል የላቸውም። ወንዙ ደግሞ እላው ላይ ሲያቀር የሚቀረው እንጨት ስም ያ ሰውዬ ይወሰድና ይታይና እሷን የማሳደግ እድል ይኖረዋል ማለት ነው። ከዛን ደግሞ ሁሉም ሰው መወርወር ይጀምራሉ። ወንዝ ውስጥ በሚወረውሩበት ሰዓት ምን ተከሰተ? የሁሉም ሰው እንጨት ውሃው ይዞት ይሄዳል። የማ ብቻ ቀረ? ሲያወጡት የዘከሪያ ወጣ። ማሻአላህ ዘከሪያ ተደሰተና እንትን አለ። እምቢ አሉ። እንዲህ አንተማ የሆነ ነገር አድርገን እንደዚህ አይደለም ምናምን ብሎ በቃ ሀረካ ማድረግ ሲጀምሩ በድጋሚ መጣል አለብን ብሎ ይወስኑና አሁንም አንስቶ በድጋሚ ይጥላሉ። ከዛን አሁንም ሲወጣ የዘከሪያ ነው የሚወጣ። አሁንም እምቢ አሉ። በሶስተኛ ዘከሪያ ወጣ። ዘከሪያ ሲወጣ ካላስ በቃ አላህ ዘከሪያ እንዲያሳድግ አፈልጎ ይሆናል ብሎ ትተውለት ይሄዱና ዘከሪያ እሷን ማሳደግ ይጀምራል። ይወስድና ሚህራቡ ላይ ቤት ይሰራላትና ከላይ ከራሱ ቤት ላይ ቤት ይሰራላትና እዛ ላይ ያስቀምጣታል። ከዛ ደግሞ ዘከሪያ አሁን ደግሞ በጣም የሚገርም ነገር እሱን ሊገጥመው ነው ማለት ነው። ዘከሪያ እሷን ለማሳደግ ከወሰዳት በኋላ፣ ቤት ውስጥ ካስገባት በኋላ፣ ሚህራብ ውስጥ ካስገባት በኋላ ምን ተከሰተ? እሱ ምግብ ይዞላት ሲመጣ ከሱ ቀድሞ ምግብ ለሷ የሚያመጣ ሰው አለ። ዘከሪያ በጣም ይገረማል። እንዲያው አሁን ታገሰ ታገሰ ታገሰ። ከዛ በኋላ አንድ ቀን ምን አላት? ያ መርየም፣ እኔ ሁልጊዜ ለአንቺ ምግብ ሳመጣልሽ ከአንቺ ከኔ ቀድሞ ምግብ የሚያመጣልሽ ሰው አለ። እኔ ደግሞ የአንቺን ኃላፊነት እኔ ላይ ነው ያለው። ማን ነው ይህንን ምግብ የሚያመጣልሽ ብሎ ጠይቃት። قالت هو من عند الله፣ ይሄ እኮ ከአላህ ዘንድ ነው የሚመጣልኝ። ሱብሃንአላህ አላህ ያ አላህ እኛንም ያ ረቢ ለራስ አድርገንና አንተ በቃ ምን እንደምል አላውቅም። ከዛ በኋላ ዘከሪያ በዚህ ሰዓት በቃ አለ አይደለ የሆነ ነገር ነቃ፣ የሆነ ነገር ከውስጡ ነቃ አለ። ልክ የእሷ እናት ሐና ወፊቷ ስታበላት አይታ እንደነቃች እሱም ደግሞ ነቃና ከደአ ዘከሪያ፣ በዛች ቅጽበት ዘከሪያ አላህን መለመን ወደ ሚህራብ ገብቶ ወይም ወደሚሰግድበት ቦታ ይሄድና ሱጁድ እያደረገ ዱዓ እያደረገ ያ አላህ ይሄ አሁን ከ100 ዓመት ሊያልፈኝ ነው፣ ሚስቴ ደግሞ አኺር በቃ የመውለድ አቅም የላት፣ ሲጀመር አትወልድም፣ ባረገዘች ቁጥር ልጇ ከውስጧ ይጨናግፍና ይሞትባታል። እባክህ ያ አላህ ልጅ ስጠኝ ብሎ ይለምናል። አላህ ደግሞ የእሱን ዱዓ ተቀባይነት አደረገለትና እሱንም ልጅ ሰጠው ማለት ነው። ሱብሃንአላህ። ስለዚህ አላህ ላይ ምንም የሚከብደው ነገር የለም። ዘከሪያ በዛ ሰዓት 100 ዓመት አልፏል ይባላል። የእሱ ሚስት ደግሞ ወደ 90 ምናምን ዓመት ቀርባለች ይባላል ማለት ነው። በዚህ ሁኔታ ግን አላህ ላይ የሚከብድ ነገር የለም። አላህ ልጅ ሰጠው። ስለዚህ አሁን ወደ መርየም እንመለስ። መርየም በዚህ ሰዓት በቃ ሁሉን ነገር ኢባዳዋ ነው፣ ስራዋ ቤተል መቅደስ መንከባከብ ነው፣ ዚክር ማድረግ ነው፣ መጾም ነው። በቃ አለ አይደለ አላህ የሚወደውን ነገር እንዳለ ማድረግ ነው። ሌላ አላህን የሚጠላ ነገር ምንም ነገር አታደርግም ማለት ነው። ከማንም አይነት ሰው ጋር አትገናኝም። በዚህ ሁኔታ ላይ አንድ ቀን ያኒ ለመታጠብ ወይ ደግሞ ልብሷን ለማጠብ ወደ ወንዝ አካባቢ ትሄድና ትጋርድና ከሰው ራሷን ትጋርድና ታጠበች። ከዛ ልብሷን አጠበች። በዚህ ሰዓት የሆነ ወጣት ሰው ይመጣባታል ማለት ነው። ከዛን ደግሞ ሲመጣባት እሷ ምን አለች? قالت إني أعوذ بالرحمن منك إن كنت تقيا፣ አላህን የምትፈራ ከሆነ እኔ በረህማን በአላህ ካንተ እጠበቃለሁ አለችው ማለት ነው። ይሄ የመጣበት አላህ የላከበት መልእክተኛ ነው። ማን ነው? ጅብሪል ነው። ጅብሪል ሲመጣበት ምን አለችው? እሷ እንደዛ አለችው። እሱ ደግሞ ምንድነው አለ? قال إنما أنا رسول ربك፣ እኔ እኮ የአላህ መልእክተኛ ነኝ፣ አንቺ ጋር አላህ ልኮኝ ነው። إنما أنا رسول ربك لأهب لك غلاما زكيا፣ እኔ ልጅ ልሰጥሽ ነው አላት። እሷ እንደሞ قالت أنى يكون لي ولد፣ እንዴት ነው ልጅ የሚሆነኝ እኔ ولم يمسسني بشر፣ የሰው ዘር የሚባል ሰው የሚባል ነገር እንኳን በእጁ ነክቶኝ አያውቅም። ولم أك بغيا፣ እኔ ደግሞ ብልግና ማቅ ሴት ልጅ አይደለሁም፣ እንዴት ነው ልጅ የሚኖረኝ ብላ በቃ ትገረምና ትጠይቃለች ማለት ነው። ከዛ ደግሞ ይሄ ደግሞ አላህ ላይ ቀላል የሆነ ነገር ነው፣ ምንም ከባድ የሆነ ነገር ስላሌለ፣ ስለዚህ አላህ ደግሞ በፍቃዱ የሆነ ነገር ኩን ካለ ይሆናል፣ ይሁን ካለ ይሆናል። ስለዚህ አላህ ልጅ ሊሰጥሽ ፈለገ። ዘኪያ smart ና ነቢይ የሚሆንና ገና በልጅነቱ ልክ እንደተወለደ ሰውን የሚያናግር መጽሐፍ ይሰጠዋል፣ ነቢይ ያደርገዋል። ከዛ ደግሞ ይሄን ነገር አላህ ከአላህ ዘንድ መሆኑን አወቀችና ያንን መልእክት ተቀበለች። እሱ ደግሞ መጣና ሩሁን ነፋባት። ሩሁን ሲነፋባት እርግዝና فحملت به فانتبذت به مكانا قصيا፣ ያኔ ልጁን አረገዘችና ራቅ ወዳለ ቦታ ትሄዳለች። በዚህ ሰዓት ማንም የነቃባት ሰው የለም ማለት ነው። እርግዝናው ቀስ በቀስ ቀስ በቀስ በሚያድግበት ሰዓት አንድ ሰው ብቻ ገረመው። ዩሱፍ ነጃር የሚባል ሰው መጣና በቃ ሊጠይቃት ይፈልጋል። እሷ ደግሞ ይሄን ነገር እንዳወቀባት ታውቅና ዩሱፍ ምንም ነገር እንዳትጠይቀኝ ትለዋለች ማለት ነው። ከዛም ደግሞ እኔ በቃ እኔ የምጠይቅሽ ነገር አንድ ጊዜ ይቅርታ አድርጊኝና ልጠይቅሽ ፈልጋለሁ ይላታል። እሱ ደግሞ በቃ ስለዚህ ነገር እንዳትጠይቀኝ ሌላ ነገር የምጠይቀኝ ነገር ካለ አለ። እሱ ደግሞ በዘዴ ምን አደረገ? ያ መርየም እንዴት አንድ በቅል ያለ ውሃ ይበቅላል? እንዴት አንድ ዛፍ ያለ ውሃ ይበቅላል? እንዴት አንድ ልጅ ያለ አባት ይገኛል? እንዴት አንድ ፍሬ ያለ ዛፍ ይወጣል ብሎ ይጠይቃታል ማለት በዘዴ ነው ይጠይቃት ማለት በገገማው እንዲህ ምናምን አላላትም ማለት ነው። ኪኒ መጦሽ እንዴት አረገሽ ምናምን አላላትም። ያኔ አላህን የሚፈራ ሰው እንዲህ ነው። ሰው በዘዴ ነው፣ ረህመት ባለው ዘንድ ነው ሰውን የሚጠይቀው ማለት ነው። ሰው ሰበብ እያደረክለት ነው ስለ ሰው የምጠይቀው። ስለዚህ እሷ ደግሞ ምንም አልመለሰለችለትም፣ ሄደች። ከዛ በኋላ فأجاءها المخاض፣ ትንሽ ከቆየ ጊዜ በኋላ ደግሞ ምጥ እሷን መያዝ ጀመረ። فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا። ከዛን ደግሞ ምጡ ሲበዛባት በጣም ሲጨንቃት ምን አለት? يا ليتني ወዬ አለች፣ مت قبل هذا ከዚህ በፊት ሞቼ وكنت نسيا منسيا የተረሳው ሰው በሆንኩኝ ምን አለበት ትላለች ማለት ነው። ይህ ምጥ በጣም ከባድ እንደሆነ ከዚህ ላይ ልንረዳ ይገባል፣ እኛ ወንዶች ማለት ነው። ሚስት ስታረግዝ እንዲህ ያኔ እንክብካቤ በልኩ ልትንከባከባት ይገባል፣ ያኔ ልትረዳት ይገባል። ምን ያህል እንደ ያኔ ዑለማዎች አስተማሪዎች ምን ይላሉ? አንዲት ሴት ስትወልድ ያኔ በጣም ህመም እንዳለው ይናገራሉ ማለት ነው። ብዙ የገረቡ ሰዎች አሉ። ስለዚህ አላህ ሱብሓነሁ ወተዓላ እዚህ ላይ የምንማረው ነገር ምንድነው? አራትን ነገር ላስተምራችሁ ማለት አንደኛው ምንድነው? አላህ ሰውን ሲፈጥር መጀመሪያ በአራት መንገዶች ነው የሚፈጥረው። አንደኛ አደምን አላህ Subhanahu Wa Ta'ala ያለ እናትም ያለ አባትም ፈጠረ። ሁለተኛ ደግሞ ሐዋን ደግሞ ከአባት ያለ እናት ፈጠረ። ሶስተኛ ደግሞ እኛን እና እናንተን ከእናትና ከአባት ፈጠረ። አራተኛ ደግሞ ዒሳን ያለ አባት ከእናት ብቻ ፈጠረ። ሌላ ምንም አይነት ታሪክ የለም ማለት ነው። ሌላ አንድ ወንድ ይመጣና አንድ ያኔ flag ምናምን ይዘው የሚሄዱት ቡራቡሬ ቀለም ይዘው የሚሄዱት ሰዎች ይመጡና እኔ አርግዣለሁ ምናምን ካለ በጥፊ ይምታለት ማለት ነው። ምንም ማርገዝ ወንድ ልጅ አያረግዝም አይታሰብም ማለት ነው። አርግዣለሁ ካለ በጥፊ ትለውና ታጮዘውና ወደዛ ሂድ ትለዋለህ ማለት ነው። አሁን እኔ ብዙ ጊዜ አያለ ማለት ወንድ ልጅ አረገዘ ወንድ ልጅ አረገዘ የሚባል ብዙ ጊዜ social media ላይ ይሄዳል። ይሄ እንዳለው ነገር ውሸት ነው። መጨረሻ ላይ ውሸታችን ነው፣ ውሸታችን ነው። ምክንያቱም አንተ ለማርገዝ ብዙ ያኔ የማይታሰብ ነገር ነው ማለት። ስለዚህ አትመኑ ለማለት ፈልጌ ነው። ኢንሻአላህ አሁን ደግሞ ወደ ታሪኩ ስንገባ ከዛ ደግሞ ልጁ በቃ መውለድ ትጀምራለች። ብቻዋን ማንም ባሌለበት ሰሐራ ላይ የደረቀ ተምር ስር ተደግፋ ውሃ የለም፣ የሚጠጣ የለም፣ የሚበላ የለ፣ የሚያግዛት ሰው የለ። በዚህ ሁኔታ ላይ ያለች እንደምንም ብላ ታግሳ ትወልዳለች። የሱ አወላለድ ከነቢያ ሙሐመድ ሰለላሁ ዐለይሂ ወሰለም አወላለድ ጋር ይመሳሰላል። ልክ ሲወለድ ምንም አይነት ደም ከሱ ጋር አልወጣም። ረሱል ሰለላሁ ዐለይሂ ወሰለም ሲወለድ ታሪኩን አስቀምጬላችኋለሁ፣ የሱ አወላለድ ማለት ነው። ሙዕጂዛዎች ልክ ሲወለድ ስጁድ እያደረገ ነው የወጣ። ከሱ ጋር አንድ ብርሃን ወጥታ ሰማይ እንዳለ አንጸባረቀች። ይሄ ብቻ አይደለም፣ ከሱ ጋር ምንም አይነት ደም አልወጣም ትላለች የሱ እናት ስትናገር ማለት ነው። እሱም ደግሞ ኢሳም ሲወለድ ምንም አይነት ደም ከሱ ጋር አልወጣም። እንደዚህ አይነት ነገሮች አሉ፣ ሙዕጂዛዎች የአላህ ስራ ነው። ከዛ ደግሞ የሚበላ ነገር የለም፣ የሚጠጣ ነገር የለም። ምን ታደርግ፣ ምን ትብላ፣ ምን ትጠጣ? ከዛ ይሄ ልጅ ደግሞ እንደነገርኳችሁ ወይከሊሙ الناس في المهد ገና እንደተወለደ ሰውን የሚያወራ ሰው ልጅ ስለሆነ ምን አለት? ፈናዳሃ ሚን ታህቲሃ ከስር ሆኖ ጠራት። ምን ብሎ ጠራት? አላ ተሕዘኒ አትዘኚ፣ አላ ተኻፊ አትፍሪ፣ ወላ ተሕዘኒ አትጨነቂ፣ ቀድ ጀዐለ ረቡኪ ተሕተኪ ሰሪያ። ተመልከቺ ወደ ታች፣ አላህ እኮ ከአንቺ ስር እኮ ውሃ አውጥቶልሻል። ያኒ ከስሯ ውሃ ይወጣል ማለት እኮ አጠገቧ ማለት ነው። አስባችሁታል? እኛ እናቶቻችንና አባቶቻችንን ስንት ዓመት ከደረስን ነው አትጨነቁ አትዘኑ የምንላቸው? 30 40 ዓመት ምናምን ከሆነን አይደል? አላህ ደግሞ ሲፈቅድልህ ይሄንን ነገር አሁን የማ ዱዓ ተቀባይነት እያገኘ ነው? የእናቷ የሐና ዱዓ ተቀባይነት እያገኘ ማለት። ምክንያቱም እሷ መጀመሪያ የፈለገችው ወንድ ልጅ ነው። አላህ ሱብሓነሁ ወተዓላ በእሷ ባያመጣ በልጇ አመጣላት ማለት ነው። ቤተል መቅደስን የሚንከባከብ ኢማም የሚሆን ትልቅ ነቢይ የሚሆን አመጣ ማለት ነው። ሱብሃንአላህ ይሄ ተአምር ነው። ያኒ እዛ ጋር የምታደርገው ዱዓ ቀስ ብሎ ቀስ ብሎ አንተ የምታደርገው ዱዓ ተቀባይነት እንደሚያገኝ ምንም አይነት ጥርጥር የለውም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የትኛውም ሰው ዱዓ ሲያደርግ በወንድሙ መጥፎ ነገር እስካለመነ ድረስ ተቀባይነት አለው። ወይ አላህ ዘንድ ይቀምጥልሃል፣ ወይ ካንተ በላይ ይመልሳል፣ ወይ ቀስ ብሎ ይመጣልሃል፣ ወይ በዚሁ ሰዓት ይመጣልሃል። ዱዓ አራት ቦታ ነው የሚካፈለው ማለት። ስለዚህ ዱዓ ስታደርግ አልተመለሰልኝም ምናምን አትበል፣ ኢንሻአላህ ይመለስልሃል ሁላችሁ ማለት ነው። ከዛ በኋላ ምን አለ? ወሁዚ ኢለይኪ ቢጅዝኢ ነክለቲ፣ ይሄንን ተምር አንቀሳቅሽ የትምሩን ዛፍ ማለት ዑለማዎች ምን ይላሉ? ይሄ የትምር ዛፍ 30 ወንድ እንዲህ ቢያደርገው እንኳን የማይንቀሳቀስ ዛፍ እሷን አንቀሳቅሽ አላት። ምክንያቱም የሆነ ነገር አስባብ ይፈልጋል፣ ሰበብ ይፈልጋል። የሆነ ነገር ለማግኘት እዚህ ቁጭ ብለህ ሰማይና ምድር ሰማይ ወርቅና ፍዳን አታዘንብም ይላል ማለት ነው ዑመር ኢብኑ ኸጣብ። የግድ ሄደህ ሐረካ አርግተህ አልሐረካ በረካ ይላል። ሐረካ አርግተህ ማምጣት ይኖርብሃል። ስለዚህ ምን አላት? ወሁዚ ኢለይኪ ቢጅዝኢ ነክለቲ ቱሳቅጥ ዐለይሂ ሩጠበን ጀኒያ። አንቺ ይሄንን ዛፍ ብቻ ትንሽ ትንሽ እንዲህ እንዲነካ አድርጊው ከራስሽ ከላይ የሚወርድልሽ እርጥብና የበሰለ ተምር ይወርድልሻል ይላል። ፈኩሊ ወሽረቢ ወቀሪ ዐይነ፣ እሱም ብይና በቃ ራስን አስደስቺና ራስን ጠግኝ። እሱም በልታ ራሷን መጠገን ጀመረች። ዑለማዎች ምን ይላሉ? እዚህ ጋር አንድ ነገር የምትወስዱ ይገባሉ። አንድ ሴት ልጅ ከወለደች የበለጠ ለእሷ ጥቅም ያለው ምግብ ስጋ፣ ቅቤ ምናምን ምናምን አይደለም ይላሉ። ምንድነው? ቴምርና የበሰለ ቴምርና ውሃ ካገኘች ለሰውነቷ በጣም ጥሩ ነው ይባላል ማለት ብዙ ጥቅም አለው ይላሉ ዑለማዎች፣ ዶክተሮችም ሀታ ይላሉ ማለት ነው። ስለዚህ አንድ ሴት ልጅ ከወለደች ከፓምፐርስም ጋር በዚህ ዘመን ቴምርና ምናምን ይዘው መሄድ ይገባል ብዬ አስባለሁ ማለት ነው። فأتت به قومها تحمله ተዛን ደግሞ يعني فإما ترين من البشر أحدا ሰውን ካየሽ فقولي إني نذرت للرحمن صوما እኔ ለአላህ ስለት ገብቻለሁ ጾም ለመጾም فلن أكلم اليوم إنسيا ሰው ልጅ የሚባል ነገር አላናግርም ብዬ ጾም ገብቻለሁ አላናግርም በያቸዋለሁ። በዛን ደግሞ فأتت به قومها ህዝቦቿ ጋር መጣች። ስትመጣ ምን አሉት? قالوا يا مريم يا أخت هارون አሏት። يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا። የሁዳዎች እንደዚህ አይነት ነገር ባህሪ አላቸው ማለት ነው። ያኒ ፋታ እንኳን አይሰጡም። ኬን የመጣው እንዴት ነው? የሰው ልጅ አንድ መጥፎ ነገር ስታይበት 100 ሰበብ አስቀምጠውለት ይባላል። ከዛ በኋላ ከ100 ሰበብ በኋላ ያ ሁሉ ሰበብ ተቀባይነት የማይኖረው ከሆነ መጥፎ ነገር እንዳለ ያኔ ልትወስንበት ትችላል። እነሱ ደግሞ ምንድን ያሉት? ما كان أبوك امرأ سوء የአንቺ አባት እኮ ጥሩ ሰው ነው እንጂ መጥፎ ሰው አልነበረ። وما كانت أمك بغيا የአንቺ እናት ደግሞ ባለጌ አልነበረች። አንቺ ይሄንን ነገር ከየት ነው ያመጣሽው? እኛ ቤተል መቅደስ ውስጥ ቁጭ ብለሽ አንቺ አላህን ነው የምትገዢው፣ ሰላት ስጁድ ነው የምታወርጂው እያልን አንቺ ሌላ ጨዋታ ውስጥ ነው ያለችው ምናምን ብሎ ግግም ሲሉባት فأشارت إليه ወደ እሱ ምልክት አደረገች። ከዛ ደግሞ እሱ ምን አለ? قال إني عبد الله እኔ የአላህ ባሪያ ነኝ። آتاني الكتاب መጽሐፍን ሰጥቶኛል። وجعلني نبيا ነብይም አድርጎኛል። وجعلني مباركا የተባረከ አድርጎኛል። وأوصاني بالصلاة ሰላት እንድሰግድ አዞኛል። والزكاة ሰደቃ ምስኪኖች የተቸገሩት እንድረዳ አዞኛል። ولم يجعلني جبارا شقيا የተረገምኩና ደረቅ አላደረገኝም። አሁን ደግሞ وبرا بوالدتي እናቴን እንድንከባከባት አዞኛል ብሎ የአላህ መልእክተኛ እንደሆነ በዛ ሰዓት ይናገራል ማለት ነው። በዛ ደግሞ በዛ ሰዓት ሁሉም ሰው ይገረማሉ ማለት ነው። ይሄ ህፃን ልጅ እንዴት ሊናገር ቻለ? እንዴት እንዲህ ሊሆን ቻለ? እንዴት እንደዚያ ሊሆን ቻለ? ሁሉም የራሱ አመለካከት ይዞ መሄድ ጀመረ። በዛ ሰዓት ላይ ሁሉም ሰው ማለት ያኒ ሐሳባቸው ተከፋፈለ። አላህ Subhanahu Wa Ta'ala ይሄ የተወለደውን ልጅ ሲነግር ምን አለ? ذلك عيسى ابن مريم ኢሳ ኢብኑ መርየም እኮ ማለት ይሄ ነው። قول الحق الذي فيه يمترون እስካሁን ድረስ የሚጨቃጨቁበት እሱ የአላህ ልጅ ነው፣ እሱ ራሱ አላህ ነው፣ እሱ የአላህ መልእክተኛ ነው ብሎ የሚጨቃጨቁበት ኢሳ ኢብኑ መርየም ማለት ይሄ ነው። ስለዚህ ዛሬ ይዤላችሁ የመጣው ታሪክ ስለ መርየም ነው እንጂ ስለ ኢሳ ስላልሆነ የመርየም ታሪክ ይሄን ይመስላል። እሺ መጀመሪያ ላይ ልክ እንዳልኳችሁ እዚህ ምድር ላይ መርየም አለይሃ ሰላም ምንም ትዳር አልያዘችም፣ አላገባችም። ሳታገባ ነው ከዚህ ምድር ላይ የሄደችው። ዑለማዎች እንዲሉ ከሆነ ሁለት ቦታ ተካፍለዋል ማለት ነው። እስራኤልያ እንደሚሆን እሷ ኢሳ ከሞተ በኋላ ቆይታ ነው የሞተችው ይላሉ። ሌሎች ዑለማዎች ደግሞ ምንድን ነው የሚሉት? እሷ ደግሞ በኢሳ በህይወት እያለ ነው የሞተችው ይላሉ። ያኒ ብዙ ሐዲስን ሰምቻለሁ። ሁለቱም የተለያየ ስለሆነ የትኛው እውነተኛ እንደሆነ አላቅም። ቀድማ ነው የሞተችው ከኢሳ በፊት፣ ከኢሳ በኋላ ነው የሞተችው በፊት፣ ሁለቱም አለ። እርግጠኛ ስላልሆንኩ እሱ ምንም እኔ እርግጠኛ ስለሆኜ አልነግራችሁም ማለት ነው። ያ ሁሉም ሰው ይሞታል፣ እንደማንኛውም ሰው ሞታለች። ግን ስትሞት ሳታገባ እዚህ ትዳር ሳትይዝ ነው የሞተችው። ንጹህ ሴት ሆና ነው ከዚህ ምድር ላይ ሄደችው። ጀነት ውስጥ ደግሞ የትኛውም አይነት ሰው ያለ ትዳር አይቀመጥም፣ ያለ ሚስት አይቀመጥም። ጀነት ላይ ስትኖር ማን ነው የሷ ባል የሚሆነው ብላችሁ ታስባላችሁ? አስባችኋል? ይህን ጥያቄ ጠይቃችኋል? ጥሩ። ሐዲሱ ሰሒህ ባይሆንም ረሱል ሰለላሁ ዐለይሂ ወሰለም ደኸለ ዐለያ ረሱል ሰለላሁ ዐለይሂ ወሰለም አይሻ ትላለች ማለት ነው። فقال إن الله زوجني مريم وآسيا አላህ Subhanahu Wa Ta'ala ጀነት ውስጥ አሲያንና አሲያ ማለት የፊርዓውንን ሚስትና መርየም ቢንት ዕምራንን ድሮኛል ብሎ ረሱል ሰለላሁ ዐለይሂ ወሰለም ለአሲያ ነግሯታል ይባላል ማለት ነው። ሐዲሱ ሙሉ በሙሉ እኔ እውነተኛ ነው ብዬ ባላስብም ዑለማዎች ግን ተስማምተውበታል። ጀነት ውስጥ መርየም ቢንት መርየም የረሱል ሰለላሁ ዐለይሂ ወሰለም ሚስት ናት የምትሆነው ብሎ ማለት ነው። ምክንያቱም ሁሉም ሰው ጀነት ውስጥ ሲገባ ትልቅ ደረጃ ያለውን ሰው ነው የሚፈልጉት ማለት ነው። ትልቅ ደረጃ ያለው ጀነት ውስጥ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ብቻ ነው። ሁስነል ኹሉቅ በኹሉቅ ነው። ሁሉም ሰው ምንድነው ሁስነል ኹሉቅ ያለውን ሰው ነው የሚፈልጉት ማለት ነው። ትዳር ያልያዙ እዚህ ምድር ላይ አላህ እነሱ የመረጡትን ይድራቸዋል። ስለዚህ የዛሬው ታሪክ ይሄን ይመስላል። ኢንሻአላህ ጀነት ላይ የረሱላችን ሰለላሁ ዐለይሂ ወሰለም ሚስት ትሆናለች ብዬ እጨርሳለሁ። በመጨረሻም አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።